Hello፣ እንዴት ናችሁ? ዛሬ በዚህ ቪዲዮ 10 ችላ ሊባሉ የማይችሉ የጡት ላይ የሚታዩ ምልክቶችን አብረን እናያለን። ይህ ሀበሻ Health Clinic ነው። ዶክተር ፍርዱ እባላለሁ። በዚህ ቻናል ጤናና ጤና ነክ ቪዲዮዎች ይቀርባሉ፣ በተለይ ሴቶችና ህጻናት። ታዲያ እነዚህ ምልክቶች ከማየታችን በፊት ምንድነው normal ኡ የሚለውን ማየቱ የተገባ ነው። Normal ኡን ካወቅን ከዛ በኋላ ያለውን ነገር ለመለየት በደንብ ስለሚረዳን ማለት ነው። የመጀመሪያው የጡት መጠንና ቅርጽ ነው፣ ወይም size and shape የምንለው ማለት ነው። ያው ከአንድ ሴት ለሌላው ሴት የተለያየ መጠንና ቅርጽ ሊኖር ይችላል። ለአንዱ normal የሆነው ለሌላው normal ላይሆን ይችላል ማለት ነው። ግን እዚህ ላይ በመጠንን አስመልክቶ የራሳችሁ ጡት ላይ ራሱ የመጠን መለያየት ሊኖሩ ይችላል። ያንን ማስተዋል ያስፈልጋል ማለት ነው። ስለዚህ በተፈጥሮ አንዱ ጡት ከሌላኛው በለጥ ሊል ይችላል። ይህ normal ነው። ያም normal የማይሆንበት ሁኔታ አለ፣ ወደፊት እናየዋለን። ሁለተኛ የጡት ጫፍ መገልበጥ ወይም መግባት ወይም inverted nipple የምንለው ማለት ነው። ይህ ከሰው ሰው ይለያያል። ምንድን ነው? አንዳንዶቻችሁ በተፈጥሮ የመገልበጥ ባህሪ ይኖረዋል ማለት ነው። ይሄ normal ነው። ከመጀመሪያውም ጀምሮ የተገለበጠ ጡት ምንም ያህል ችግር የለውም ማለት ነው። ሶስተኛ ትንሽ አበጥ አበጥ ያሉ ነገሮች በጡት ጫፍ አካባቢ ሊኖሩ ይችላሉ። እነዚህ small bumps ምንም ያን ያህል የሚያሰጉ ነገሮች አይደሉም። ልክ ምስሉ ላይ እንደምታዩት gland ነው፣ Montgomery glands ምንላቸው አሉ። የተለየ ነገር አይደለም። ይህ normal ነው ማለት ነው። ሶስተኛ ህመም፣ የጡት ህመም፣ የተወሰነ mild የሆነ ቀለል ያለ ህመም እና የህመም ስሜት መሰማት normal፣ በተለይ ደግሞ በወር አበባ ጊዜ ያ ነገር መኖሩ normal ነው ማለት ነው። ሌላው የጡት ለውጦች ናቸው። የጡት ለውጦች ያው puberty ወይም ደግሞ ወደ አፍላነት ሲገባ የሚመጡ ለውጦች አሉ። ይሄ normal ነው። Period ላይ ልክ ከላይ እንደነገርኳችሁ እርግዝና በምታጠቡበት ሰዓት ወይም ደግሞ በማረጥ ሰዓት ላይ ያሉት ለውጦች normal ናቸው ማለት ነው። ታዲያ የትኞቹ ምልክቶች ናቸው ችላ መባል የሌለባቸው? እነዚህ 10 ምልክቶችን ማወቅ በጣም የተገባ ነው። የመጀመሪያው ከላይ እንደነገርኳችሁ inverted nipple ወይም ደግሞ የጡቱ ጫፍ ወደ ውስጥ መግባት ማለት ነው። Normally fold ኡ horizontal crease ይሆናል ማለት ነው። አንዳንድ ሰዎች ላይ ልክ እንደነገርኳችሁ normal ነው። ግን ድንገት ይሄም ምልክት ከዚህ በፊት የጡት ጫፉ ወደ ውስጥ ያልገባ ነገር፣ እንደዚህ አይነት ነገር የሌለውን ነገር ድንገት ካያችሁ is not normal ማለት ነው። ቶሎ መታየት አለበት። ሌላው መጎተት ነው ወይም tethering የምንለው ማለት ነው። ምንድነው የሚሆነው? Usually እጃችሁን ወደ ላይ እና ወደ እንትን ታፋችሁ ላይ አድርጋችሁ ስትይዙ የሆነ የመሰብሰብ ነገር አለ። ልክ ምስሉ ላይ እንደምታዩት ያ ነገር ካለ it's not normal። ሌላ dimpling ነው። ምንድነው dimpling ማለት? ልክ የብርቱካን ልጣጭ ልክ እንደምታዩት የቆዳው የጡት ቆዳው ነጠብጣብ ነገር ይኖረዋል ማለት ነው። ማለት ክፍተት ይኖረዋል፣ ነጠብጣብ ሆኖ ክፍተት ክፍተት ይኖረዋል። ይሄ ከ tissue ከተለያዩ ነገሮች ሊሆን ይችላል። ብዙ ጊዜ ወደ ካንሰር የካንሰርም early sign ሊሆን ይችላል እና እንደዚህ አይነት ምልክት ካላያችሁ it's not normal። ሌላው ሽፍታ ነው። ሽፍታ ያው ጫፉ ላይም nipple ኡ ላይ የመኖር እድሉ ከፍተኛ ነው። አንዳንዴ አለርጂ ያለባችሁ ሰዎች ያ ነገር ሊያጋጥም ይችላል። ግን ሽፍታ ችላ መባል የለበትም። አንዳንዴ ምን ይሆናል መሰላችሁ? ሽፍታ አካባቢ ያለውን ቆዳ እስከ ማጥፋት ድረስ ሊደርስ ይችላል። ስለዚህ ሽፍታ ካያችሁ ቶሎ ብሎ ሐኪም ማየቱ የተሻለ ነው። ምክንያቱም አንደኛው Paget disease የምንለው ሊሆን ይችላል። እዚህ አደገኛም ሊሆን ይችላል ማለት ነው። ሌላው ችላ መባል የሌለበት ምልክት ቦታው ላይ የሙቀት ስሜት ካለ፣ መቅላትና የሙቀት ስሜት ካለ የሆነ ነገር normal እንዳልሆነ ያሳያል ማለት ነው። ብዙ ጊዜ ይሄ የሚከሰተው ከኢንፌክሽን ጋር ተያይዞ ነው። ይሄ ብዙ ጊዜ የሚከሰተው የሚያጠቡ እናቶች ላይ ነው። ያው crack በተፈጠረው ክፍተት ባክቴሪያዎች በመግባት ቦታው ላይ ህመም ስሜትና እንዲቀላ ሊያደርጉ ይችላሉ። ይህን mastitis እንለዋለን። ይሄ ቀላል ነው፣ በመድኃኒት መታከም የሚችል ነው። ነገር ግን በጣም አስጊ የሚሆነው እነዚህ ሳታጠቡ ቦታው ላይ መቅላትና በጣም የህመም ስሜት ካለ አስጊም ሊሆን ስለሚችል እሱ በሁለቱም ይሁን ሄዳችሁ ሐኪም መታየቱ ጥሩ ነው ማለት ነው። ስድስተኛ ከጡት ጫፍ የሚወጣ ፈሳሽ፣ ማለት ምንም አይነት ፈሳሽ ከእንትናችሁ ሲወጣ የተለያየ ምልክት ሊኖረው ይችላል። የተለያየ color ሊኖረው ይችላል። ቢጫ ሊሆን ይችላል፣ አረንጓዴ ሊሆን ይችላል፣ ወተታማ ሊሆን ይችላል።
አንዳንዴ ውሃ clear የሆነም ሊሆን ይችላል። አንዳንዴ ደግሞ blood stained ሊሆን ይችላል ማለት ነው። ከአንዱ ወይንም ከሁለቱ ሊወጣ ይችላል። በራሱም ሊወጣ ይችላል ወይንም ደግሞ ስትጨምቁት ሊወጣ ይችላል። ያም ሆነ ይህ ምንም አይነት discharge ከተለመደው ውጭ የወጣ እንደሆነ፣ በተለይ ደግሞ clear ሲሆንና ደም የቀላቀለ አይነት ነገር ከሆነ በተለይ ትኩረት ሊሰጠው ይገባል ማለት ነው። ደግሞ ሌላው በአንድ ጎን ብቻ ከሆነ፣ እያጠባችሁ ካልሆነ እና እርግዝና ላይ ካልሆናችሁ፣ እነዚህ ነገሮች ከታዩ ሐኪም መታየቱ የተገባ ነው ማለት ነው። ሌላው መጠን መለያየት ነው። መጠን መለያየት normal ነው ብያችኋለሁ። አንዳንዶቻችሁ ላይ፣ ብዙዎቻችሁ ላይ ማለት መጠኑ ሊለያይ ይችላል። ያው የጡታችሁን መጠን መለያየት ራሱ እናንተ ናችሁ ራሳችሁ ልታውቁት የምትችሉት መስታወት ላይ ቆማችሁ ማለት ነው። ነገር ግን ከሌላ ጊዜ በተለየ መጠን መጠኑ የሚጨምር ከሆነ፣ ቅርጹ የመቀየር ነገር ካለው ይሄ ችላ ሊባል የማይገባ ነገር ነው ማለት ነው። ስምንተኛው የ breast lumps የምንለው ነው፣ እብጠት ነው። ከ normal tissue የተለየ ነገር እብጠት ካያችሁ መታየት አለበት። ማለት እብጠቱ ጠንከር ያለ ሊሆን ይችላል፣ ወይንም ደግሞ ለስላሳም ሊሆን ይችላል፣ smooth ም ወይንም ደግሞ የሆነ ወጣ ገባ ያለው ሊሆን ይችላል። ስታንቀሳቀሱት የሚንቀሳቀስ ሊሆን ይችላል። ግን በቃ ምንም አይነት እብጠት ካያችሁ መታየት አለበት። እብጠት መኖር አለመኖሩን check ማድረግ ያለባችሁ ቢቻል ቢቻል period ካለቀ በኋላ ከተወሰኑ ቀናቶች በኋላ ቢሆን ተመራጭ ነው። ሌላው ማወቅ ያለባችሁ ጡታችሁ በራሱ የራሱ የሆነ እብጠት አለው። ልክ የምታደርጉበት መንገድ ዝም ብሎ እብጠት እንዳለ ሊያሳያችሁ ይችላል። የተለያዩ ቪዲዮዎች አሉ የተሰሩ፣ እሱን ማየታችሁ የተገባ ነው። አንዲት ሴት ጡቷን በየጊዜው check ማድረግ አለባት። ያንን ስታደርግ ግን ልክ እንደነገርኳችሁ lump አለው፣ ማለት breast tissue በራሱ እብጠት አለው። የምታደርጉበት መንገድ normal ኡ የትኛው ነው የሚለውን በጊዜ ሂደት ትለምዱታላችሁ እና የተለየ ነገር ከሌላ ጊዜ የተለየ ነገር ካለ መታየት ያስፈልጋል ማለት ነው። ሌላው ህመም ነው። ማለት ህመሙ ቀጣይነት ያለው፣ ቅድም እንደነገርኳችሁ በየ period ኡ እየመጣ የሚመጣ ህመም it's normal፣ ምንም ያህል ችግር አይደለም። ችግርና አሳሳቢ ሊሆን የሚችለው አንደኛ ህመሙ በሁለቱም ጡት ካልሆነ፣ በአንዱ ጡት ላይ ብቻ ያተኮረ ከሆነ አንድ፣ ሁለተኛ ደግሞ cyclic ካልሆነ ወይንም ደግሞ ከ period ጋር የተያያዘ ካልሆነ እና ለወር ቀጣይነት ያለው ከሆነ አስቸጋሪ ነው፣ መታየት አለበት። እና ደግሞ ማይጠፋ አይነት ነገር ከሆነ ግዴታ ማየቱ የተሻለ ነው ማለት ነው። 10ኛው ያው ከጡት ጋር ባያያዝም ከ armpit ወይም ብብታችሁ አካባቢ እና የአንገታችሁ አካባቢ ላይ የተለየ ከሌላ ጊዜ የሌለ እብጠት ካለ የተለያዩ በሽታዎችን ሊያመላክት ይችላል። ከዛ ውስጥ አንዱ the most serious የምንለው breast cancer ሊሆን ይችላል፣ የጡት ካንሰር ሊሆን ይችላል፣ የደም ካንሰርም እንደዚህ ሊያመጣ ይችላል። ስለዚህ የተለየ እብጠት ብብታችሁ አካባቢ ላይ ካያችሁ መታየቱ የተሻለ ነው ማለት ነው። ስለዚህ እዚህ ላይ ማወቅ ያለባችሁ እነዚህ 10 ምልክቶች ትኩረት ሊሰጣቸው ይገባል ብዬ የነገርኳችሁ ምልክቶች የሆነ ችግር አለ ማለት አይደለም ሁሌ ማለት ነው። ግን የካንሰር ምልክት ሊሆን ይችላል ነው እንጂ ችግር አለ ማለት ላይሆን ይችላል። Check መደረጉ፣ ይሄን ምልክት ካያችሁ ምንም መደናገጥ አስፈላጊ አይደለም። ሐኪም ጋር ቀረብ ብሎ ያለውን ነገር መናገር ነው። ስለዚህ ለዛሬ ያስኩላችሁ ነው። እንግዲህ የተለየ ጥያቄ ካላችሁ comment ላይ ማስፈር ትችላላችሁ። እስከ ሳምንት ቸር ያገናኘን። ቻው ቻው።